الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، والصلاة والسلام على محمد أشرف المرسلين. أما بعد، السلام عليكم ورحمة الله وبركاته. أذكر نفسي وإياكم بإخلاص النية لله تبارك وتعالى. أيها الأحبة، الدنيا مزرعة الآخرة. الدنيا ለአኺራ መስሪያ ነች። الدنيا ليست دار مقر። ዱንያ የምትባለው የመኖሪያ ቦታ አይደለችም። الدنيا زائلة፣ ዱንያ ጠፊ ነች። ሰውየው በዱንያ ሳለ ኸይርን ሊሰራ ይገባል ማለት ነው። الدنيا سجن المؤمن፣ ዱንያ ብሎ ማለት የሙእሚን እስር ቤት ማለት ነች። ለሙእሚን ልክ እንደ እስር ቤት ነች። الدنيا ليست دار الحساب፣ የሒሳብም ቦታ አይደለችም ዱንያ። بل هي دار العمل፣ የዓመል የስራ ቦታ ነች ዱንያ ማለት ነው። روي أن عيسى ابن مريم عليه السلام صحبه رجل፣ ነቢዩላህ ዒሳ ዓለይሂ ሰላም አንድ ሰው ጓደኛ አድርጎ ያዛቸው። وقال ብሎም አለ፣ እንደዚህ አላቸው ለነቢዩላህ ዒሳ ዓለይሂ ሰላም፣ يا نبي الله أكون معك፣ አንተ የአላህ መልእክተኛ ሆይ ከአንተ ጋር አብሬህ ልሁን ሆይ አላቸው። እሳቸውም ለበይክ አሉ፣ ተቀበሉት፣ ጓደኛ አድርገው ያዙት። ፈንጠለቃ፣ ከዛም አብረው መሄድ ጀመሩ። ፈንተሀያ ኢላ ሸጥ ነህሪን፣ ከዛም ወንዝ ዳር ላይ ደረሱ። አንድ ወንዝ ዳር ላይ በሚደርሱበት ጊዜ ፈጀለሳ፣ ተቀመጡ። እዛ ወንዝ ላይ ተቀመጡ። የተገዘያን፣ ምግብን እየተመገቡ ተቀመጡ። ወመዐሁማ ሰላሰቱ አርጊፈትን፣ ከነሱ ጋር አብሮ ሶስት ዳቦዎች ነበሯቸውና እነዛን እየተመገቡ አብረው ተቀመጡ አሉ እዛ ወንዝ ዳር ላይ። ፈአከላ ረጊፈይን፣ ከነዚህ ከሶስቶች ዳቦዎች መካከል ሁለቱን ዳቦ ተመገቡ። ወበቅየ ረጊፉን፣ አንድ ዳቦ ብቻ ቀረ። ፈቃመ ዒሳ ዓለይሂ ሰላም ኢለ ነህር፣ ከዛም ነቢዩላህ ዒሳ ዓለይሂ ሰላም ወደዛ ወንዝ ቆሙና ተነስተው ሄዱ። ፈሸሪበ ሚንህ፣ ከዛም ወንዝ ጠጥተው ተመለሱ። ሱመ ረጀዐ፣ ከዛም ተመለሱ። ፈለም የጅድ ረጊፈ፣ ያንን ሶስተኛውን ዳቦ አላገኙትም። ሁለት ዳቦውን በልተው አንዱ ቀርቶ ነበረ። ሶስተኛውን ዳቦ አላገኙም። ፈቃለ ሊረጁል መን አኸዘ ረጊፍ፣ ከዛም ነቢዩላህ ዒሳ ለዛ ጓደኛቸው ለሆነው አብሬያችሁ ልሂድ ላላቸው እንዲህ አሉት፣ አንዱን ዳቦ ማን ነው የበላው በማለት ጠየቁት። ቃለ ላ አድሪ፣ ይህም ሰው ምን አላቸው? ላ አድሪ፣ እኔ አላውቀውም ማን እንደበላ በማለት መልስ አደረገላቸው። ወሁወ አከለሁ ፊል ሐቂቃ፣ በልቶታል፣ እሱን የበላው። ከዛም ጋር ግን ዋሸ፣ ውሸትን ተናገረ። ውሸት ደግሞ የምርም ይሁን የቀልድ አይቻልም። ላ የስልሑ ልከዚብ፣ ውሸት የሚባለው ነገር የምርም ይሁን የቀልድ አይቻልም። አንድ ሰው ሰዎችን ለማሳቅም ብሎ ቢሆን ወይንም ጓደኛዎችን ለማነቃቃት ብሎም ቢሆን መዋሸት አይችልም። ሐራም ነው፣ ወንጀል ነው ውሸት፣ ለቀልድም ይሁን ለምር ማለት ነው። ፈንጠለቀ ወመዐሁ ረጁል፣ ከዛም ነቢዩላህ ዒሳ ተጓዙ፣ ከዚህ ሰውዬ ጋር ጉዟቸውን ቀጠሉ። ፈረአ ዘብየተን፣ ከዛም አንድ ሚዳቆን አዩ አሉ። ወመዐሃ ወለዳን፣ ይቺ ሚዳቆ ከእሷ ጋር ሁለት ልጆች አሏት። ፈደዓ ዋሒደን፣ ከሁለቶች ሚዳቆ መካከል ከልጆች አንዷን ጠሯት ሰይዱና ዒሳ ዓለይሂ ሰላም። ይቺ ሚዳቆ ሁለት ልጅ አላት ብለናል። ከነዚህ ከሁለቶች መካከል አንዱን ተጣሩ ሰይዱና ዒሳ ዓለይሂ ሰላም። ወሃዛ ሚን ሙዕጂዛቲሂ፣ ይህም ከሙዕጂዛቸው መካከል ነው። አንዱን በሚጠሩበት ጊዜ ወደ እሳቸው መጣ። ፈአታሁ ፈዘበሐሁ፣ ወደ እሳቸው መጣ። ይህም ሚዳቆ መጣ ወደ እሳቸው፣ እሳቸውም አረዱት። ያንንም ካረዱት በኋላ ወሽተዋ ሚንሁ ፈአከል፣ እንዲበስል አደረጉት። ከበሰለ በኋላ እሳቸውም አብሮም በጥጋቸውም አብሮ ያለው ጓደኛቸውም ተመገቡ ከዚህ ስጋ። ثم خاطب عيسى عليه السلام الظبي ከዛም ነቢዩላህ ዒሳ ዓለይሂ ሰላም አላሁ ተዓላ በሰጣቸው ታምራት ይህንን ሚዳቆ አናገሩት። ከበሉት በኋላ፣ ከታረደ በኋላ፣ ባዕደ አን ዘበሐሁ ወአከላ ሚንሁ፣ አርደው ከበሉ በኋላ ይህንን ሚዳቆ አናገሩት። ወቃለ ለሁ ቁም ቢኢዝኒላህ፣ በአላሁ ተዓላ ፍቃድ ቁም ሐይ ሁን በማለት ነቢዩላህ ዒሳ ይህንን ሚዳቆ አናገሩት። ፈቃም፣ ሱብሓነላህ፣ ይህም ሚዳቆ ቆመ። ፈቃለ ሊረጁል፣ ነቢዩላህ ዒሳም ብለው አሉ ለዛ አብሯቸው ላለው ሰው እንዲህ አሉት፣ አስአሉከ ቢለዚ አራከ ሃዚህ ልአያ፣ ይህንን ታምር ባሳየብህ ጌታ ይሁንብህ፣ ይህንን የሚገርም ነገር ባሳየብህ ጌታ ይሁንብህ፣ መን አኸዘ ረጊፍ፣ ያችን ዳቦ ማን ነው የበላው? ዳቦውን አንዷን ዳቦ ማን ነው የበላ በማለት ጠየቁት። እሳቸው እውነት እንዲናገር በመፈለግ ነው ይህን ያሉ። ቃለ ላ አድሪ፣ ይህም ሰው ምን አለ? ላ አድሪ፣ ማን እንደበላው አላውቅም አለ። አሁንም ሁለተኛ ፈንጠለቃ፣ አሁንም መሄድ ጉዟቸውን ቀጠሉ፣ አብረው መሄድ ጀመሩ። ሐታ እንተሀያ ኢላ መፋዛ፣ በረሃ ቦታ ላይ እስከሚደርሱ በረሃማ የሆነ ቦታ ላይ ደረሱ አሉ። ፈጀመዐ ዒሳ ዓለይሂ ሰላም ቱራበን ወከሲባ፣ ከዛም ነቢዩላህ ዒሳ አፈርና አሸዋን ሰበሰቡ። ሱመ ቃለ ለህ፣ ከዛም እንዲህ በማለት አሉት፣ ለዚህ ለአሸዋውና ለአፈሩ እንዲህ አሉት፣ ኩን ዘሀበን ቢኢዝኒላህ፣ በአላህ ፍቃድ ወርቅ ሁን አሉት። ፈሷረ ዘሀበን፣ በአላህ ፍቃድም ወርቅ ሆነ ይህ አፈርና አሸዋ። ፈቀሰመሁ ሰላሰተ አቅሳም፣ ነቢዩላህ ዒሳም ዓለይሂ ሰላም ይህንን ወርቅ ለሶስት ከፋፈሉት አሉ። ፈቃል ሱሉሱ ሊ፣ ከዚህ ከሶስቱ አንድ ሶስተኛው ለኔ ነው አሉ ነቢዩላህ ዒሳ ዓለይሂ ሰላም። ወሱሉሱ ለክ፣ እንደዚሁም ሌላው ደግሞ አንድ ሶስተኛው ላንተ ነው። ወሱሉሱን አንድ ሱሉስ ቀርቶ የለ፣ አንድ ሶስተኛው ቀርቶ የለ። ወሱሉሱ ሊለዚ አኸዘ ረጊፍ፣ ሱብሓነላህ፣ አንድ ሶስተኛውን የቀረውን ደግሞ ያችን ዳቦ ለበላው ሰውዬ ነው በማለት ይህን ንግግር ሲናገሩ ፈቃል አነ ለዚ አኸዝቱ ረጊፍ። አላሁ አክበር። ምን አላቸው? ያችን ዳቦ የበላኋት እኔ ነኝ አለ። ሊአጅሊ ዱንያ፣ ገንዘብን ፈልጎ ነው ይህን ንግግር የተናገረ እንጂ እውነትን ፈልጎ አይደለም። ፈቃለ ለሁ ሰይዱና ዒሳ ዓለይሂ ሰላም ኩሉሁ ለክ ወፋረቀሁ፣ ሁሉም ያንተ ነው በማለት እኔ ከእንደዚህ አይነት ሰው ጋር ጓደኛ ላደርግ አይገባም በማለት ጥለውት ሄዱ ማለት ነው። ምክንያቱም መን ካነ ጣሚዓን መን ላ የኻፉ ረበህ፣ ጌታውን የማይፈራ የሆነ ሰው እኔን ሊፈራኝ አይችልምና ማለት ነው። ከዚህም እንረዳለን አንድ ሰው ጓደኛ በሚያደርግበት ጊዜ ምን አይነት ሰው መምረጥ እንዳለበት። አሳሒቡ ሳሒብ ኢማ ኢለል ጀና ወኢማ ኢለ ናር። ጓደኛ የሚባለው ነገር ሳሒብ ነው ይላሉ ዑለማዎች፣ የሚስብ ነው አሉ። ኢማ ኢለል ጀና ወኢማ ኢለ ናር፣ ወይንም ወደ ጀነት ይስበናል። ይህ ጓደኛ ጥሩ ከሆነ ሶላት እንስገድ ይለናል፣ ቁርአንን እንቅራ ይለናል፣ ዕልምን እንማር ይለናል፣ ስለ ዲናችን እንወቅ ይላል፣ ታሪክን እንወቅ በማለት ይናገራል። ወኢማ ኢለ ናር፣ ወይንም ደግሞ ወደ እሳት የሚስብ ነው አሉ። ሶላት እንሂድ በምትልበት ጊዜ በኋላ እንሰግደዋለን፣ ነገ እንሰግደዋለን፣ ችግር የለውም ታጥበን በማለት ነገራቶችን ያራዝማቸዋል፣ ወደ መጥፎ ነገር እንድትሄድ ያደርጋል አሉ። ለዚህ ምን አሉ ዑለማዎች? አሳሒቡ ሳሒብ ኢማ ኢለል ጀና ወኢማ ኢለ ናር። ጓደኛ የሚባለው ነገር ሳቢ ነው አሉ። ወይንም ወደ ጀነት ይስበሃል፣ ወይንም ደግሞ ወደ እሳት ይስበሃል። እኛ መያዝ ያለብን ወደ ጀነት የሚስበንን ጓደኛ ነው ማለት ነው። ከዛም ነቢዩላህ ዒሳ ዓለይሂ ሰላም ይህንን ሰው ተለያዩት። ሁሉም ያንተ ነው በማለት ሁሉንም ወርቅ ጥለውለት ሄዱ። ፈንተሃ ሊሃዛ ረጁል አለዚ አኸዘ ዘሀብ ረጁላን። ከዛም ይህ ሰውዬ ይህንን ወርቅ እየሰበሰበ ሳለ ሁለት ሰዎች መጡበት። أرادا أن يأخذ منه الذهب ويقتلاه። سبحان الله، هذه الدنيا። እኒህ ሁለት ሰዎችም ይህን ሰውዬ ገለው ወርቁን መውሰድ ፈለጉ። ገለን ወርቁን እንወስዳለን ብለው ተነሱ። فقال لهما هو بيننا أثلاثا፣ ለምን ትገሉኛላችሁ? ወርቁ ብዙ ነው፣ ለሶስት እንካፈለዋለን በማለት አላቸው። فقبلا ذلك፣ በዚህም ንግግር ተስማሙ። فقال يذهب واحد إلى القرية حتى يشتري لنا طعاما፣ ነገር ግን ከእኛ መካከል አንዳችን ወደ ቀርያ ወደዛ መዲና ላይ ሂዶ ምግብ ሊያመጣልን ይገባል፣ ምግብን ሊገዛልን ይገባል፣ እርቦናልና ልንመገብ ይገባል አሉ። فذهب واحد واشترى طعاما፣ ከዛም ከነሱ መካከል አንዱ በመሄድ ወደ መዲና ወደ ቀርያ በመሄድ ምግብን ይዞላቸው መጣ። ነገር ግን ምግብን ሊገዛ በሚሄድበት ጊዜ እንዲህ በማለት ያስብ ጀመረ በነፍሱ። وقال في نفسه፣ ምን በማለት አለ? لأي شيء أقاسمهما፣ ለምንድን ነው ይህንን ገንዘብ የማከፋፍላቸው? ለምንድን ነው የምሰጣቸው? ይህንን ገንዘብ እንዴት ላካፍላቸው ይገባል? أنا أجعل في هذا الطعام سما፣ በዚህ ገንዘብ ላይ በዚህ ምግብ ላይ መርዝ አደርግበታለሁኝ። فأقتلهما፣ እንደዚሁም እገላችኋለሁኝ። መርዝ ካደረግኩኝ በኋላ እገልና وآخذ هذا المال جميعه፣ ይህንን ገንዘብ በአጠቃላይ ለራሴ ወስዳለሁኝ አለ። ምን አለ? وآخذ هذا المال جميعه፣ ይህንን ገንዘብ በአጠቃላይ እወስደዋለሁኝ። فجعل في الطعام سما፣ ልክ እንዳለውም ምግቡን ከገዛ በኋላ እዚህ ምግብ ላይ ምን አደረገበት? መርዝን አደረገበት። وقالا هما فيما بينهما፣ እነዛም ሁለቶች ደግሞ በተራቸው ምግብን የሚጠብቁ የሆኑት ምን ማለት ጀመሩ? لأي شيء نجعل له الثلث፣ ለምንድን ነው የምናካፍለው? አንድ ሶስተኛውን ለምን እንሰጠዋለን? በሚመለስበት ጊዜ إذا رجع إلينا قتلناه፣ በሚመለስበት ጊዜ እንገለዋለን። ከዛም واقتسمنا المال نصفين፣ ገንዘቡን ለሁለት እንካፈላለን፣ እኔ እናንተ ለምን እናካፍለዋለን በማለት አሉ። فلما رجع إليهما قتلاه፣ ወደ እነሱ በተመለሰ ጊዜ ገደሉት። ምግቡን ሲያቀርብላቸው ገደሉት። እሱም ግን እዛ ምግብ ላይ መርዝን ነው ይዞ የመጣው። ثم أكل الطعام፣ ከዛም እነሱም ይህንን ምግብ የተመረዘው የሆነውን ምግብ መርዛማውን ምግብ በሉ አሉ። ፈማታ፣ ያንን በሚበሉበት ጊዜ እነሱም ሕይወታቸው አለፈ። ይህ ወርቅ ለማንም ሳይሆን ቀረ ማለት ነው። እነሱም ገደሉት፣ እሱም ገደላቸው። ፈበቅየ ዘሀቡ ሀባአ፣ ወርቁ ባዶ ቦታ ላይ ብቻውን ቀረ አሉ። ፈበቅየ ዛሊከ ልማሉ፣ ይህ ገንዘብ ቀረ። በቅየ ዘሀቡ ፊ ልመፋዛ፣ ይህ ገንዘብ በረሃ ላይ ማንም ሳይወስደው ማንም ሳያነሳው ቀረ። ወኡላኢከ ሰላሰቱ ቀትላ ዒንደሁ፣ እነዚህ ሶስት ሰዎች እዛ ወርቅ ጥግ ሙተው ተገኙ ማለት ነው። ፈመረ ዐለይሂም ዒሳ ዐለይሂ ሰላቱ ወሰላም፣ ከዛም ነቢዩላህ ዒሳ በእነሱ ላይ ድጋሚ ሲያልፉ አዩአቸው። ወሁም ዐላ ቲልከ ልሓል፣ በዚህ ሁኔታ ሁነው እኒህ ሰዎች ገንዘቡ ወርቁ እዛ ወድቆ እነሱም እዛ ወርቅ ጥግ ሙተው አዩአቸው አሉ። ፈቃለ ሊአስሓቢህ፣ ከዛም ለጓደኞቹ ምን በማለት ተናገሩ ነቢዩላህ ዒሳ ዐለይሂ ሰላም? ሃዚህ ዱንያ ፈሕዘሩሃ፣ እዱንያ ማለት ይች ነች፣ ተጠንቀቋት አሉ ነቢዩላህ ዒሳ ዐለይሂ ሰላም። ሃዚህ ዱንያ ያ አሕባበና፣ እዱንያ ማለት ይች ነች። አዱንያ ዳሩ ልዓመል ለይሰት ዳር አልሒሳብ፣ አዱንያ ለይሰት ዳረ መቀር። እዱንያ የምንዘወትርባት የሆነች ቦታ አይደለችም። እዱንያ የሥራ ቦታ ነች። በዚች ዱንያም ሳለን ለአኺራችንን የሚጠቅመን ልንሰራ ይገባል። በሰማነው የምንጠቀም አላህ ያርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።